ሰላም ጤና ይስጥልኝ። የተወደዳችሁ ውድ የቶም ቲዩብ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። እንደተለመደው ለዛሬም ወቅታዊና እንዲሁም ጠቃሚ መረጃዎችን ወደ እናንተ የማደርሳችሁ ይሆናል። የዛሬ መረጃ እጅግ በጣም አሳዛኝ መረጃ ነው። በዩናይትድ አረብ ኤምሬት የሚታተሙ የተለያዩ ጋዜጦች ይዘውት የወጡት ርዕስ ነው። ይህም እንግዲህ በዩኤኢ ሁለት የቤት ውስጥ ሰራተኞችን ከሚሰሩበት የኮንትራት ቤት አስጠፍተው ከወሰዷቸው በኋላ ቤት ውስጥ ቆልፈው እንዳይወጡ በማድረግ በግድ ሴተኛ አዳሪ አድርገዋቸዋል። በመጨረሻም ይህን ድርጊት የፈጸሙት በዕድሜ ልክ እስራት ተቀጥተዋል። ሴቶቹን ቤት ቆልፈው እንዳይወጡ በማድረግ ሴተኛ አዳሪነት እንዲሰሩ አስገድደዋቸው ሲሰሩ ቆይተው መጨረሻም ሴቶቹ ከሁለተኛ ፎቅ ነው የነበሩበት አፓርትመንት ዘለው በአንሶላ በመቀጣጠል እንግዲህ አንዷ ወደ መሬት ወድቃ ብትጎዳም ድናለች። ሁለተኛዋ ደግሞ ወደ አንደኛ floor ወይም balcony ላይ ወድቃ በአካባቢው የነበሩ ሰዎች ፖሊስ ደውለው ፖሊስ በመምጣት እነዚህን ወንጀለኞች በቁጥጥር ስር አውለዋቸዋል። ሁለቱንም ሴቶች ወደ ሕክምና ወስዷቸው በጥሩ ጤንነት ላይ ይገኛሉ። እጅግ በጣም የምንማርበት ታሪክ ነው። ሙሉ መረጃውን ወደ እናንተ የማደርሳችሁ ይሆናል። እስከ መጨረሻው ተከታተሉት። እሺ፣ በቀጥታ ወደ ዋናው ጉዳይ ከመግባቴ በፊት እንደ ሁልጊዜውም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ቶም ቲዩብን subscribe አድርጉ። ቶማስ እባላለሁ። የተለያዩ ወቅታዊና ጠቃሚ መረጃዎችን ታገኙበታላችሁ። ሁልጊዜ የምለቃቸው መረጃዎች እንዲደርሳችሁ የደውል ምልክቷን መጫናችሁን አትርሱ። እሺ፣ በቀጥታ ወደ መረጃዎቹ አቀናለው። ውድ የቶም ቲዩብ ቤተሰቦች፣ መግቢያ ላይ እንደጠቀስኩት የዛሬው መረጃ እንዲሁም ታሪክ በጣም አሳዛኝ ታሪክ ነው። በዛሬው ዕለት በዩናይትድ አረብ ኤምሬት የሚታተሙ ትልልቅ ጋዜጦች እንደ ገልፍ ኒውስ እንደዚሁም ካሊጅ ታይምስ ይዘውት የወጡት ርዕስ ነው። በጣም አሳዛኝ ታሪክ ነው። ይሄም እንግዲህ በዩናይትድ አረብ ኤምሬት ሁለት የቤት ውስጥ ሰራተኞች ከሚሰሩበት የኮንትራት ቤት አስጠፍተው ከወሰዷቸው በኋላ ቤት ቆልፈው እንዳይወጡ በማድረግ በግድ ሴተኛ አዳሪ አድርጓቸዋል። በመጨረሻም ይህን ድርጊት የፈጸሙት በእድሜ ልክ እስራት ተቀጥተዋል። ሴቶቹን ቤት ቆልፈው እንዳይወጡ እንደዚሁም ሴተኛ አዳሪ በማድረጋቸው ወንጀል ተከሰው ነው እንግዲህ የእድሜ ልክ እስራት የተፈረደባቸው። ይህን ታሪክ እንግዲህ ስንሰማ በርካቶች ከዚህ ታሪክ እንማርበታለን በማለት ነው ይህን ታሪክ ይዤላችሁ የመጣሁት። በርካታ ኢትዮጵያውያን እንግዲህ በዩናይትድ አረብ ኤምሬትስ በዱባይ ሊሆን ይችላል፣ በአቡዳቢም እንዲሁም ይሄ ታሪክ በተፈጸመበት በአጅማን እንደዚሁም በሌሎችም ቦታዎች ይገኛሉ። በቤት ውስጥ የሚሰሩ በርካታ እህቶቻችን አሉ። በኮንትራት ቤት የሚሰሩ አሉ፣ በጊዜያዊነትም የሚሰሩ አሉ፣ ጠፍተው የሚሰሩ አሉ። በአጠቃላይ እንግዲህ ይህን ታሪክ በመስማት ጥንቃቄ ማድረግ ይገባችኋል ማለት ነው። እንዳልኳችሁ እንግዲህ ታሪኩ የተፈጸመው በዩናይትድ አረብ ኤምሬት አጅማን በሚባል ቦታ ነው። ድርጊቱን የፈጸሙት አንድ የ38 ዓመት ወንድና እንዲሁም አንዲት የ36 ዓመት ሴት ሲሆኑ ሁለቱም የኤሽያ ዜግነት ያላቸው ናቸው። እንግዲህ ይህን ታሪክ ይዞት የወጣው እንዳልኳችሁ በዛሬው ዕለት የካሊጅ ታይምስ እንደዚሁም ገልፍ ኒውስ ነው። በአሁኑ ሰዓት እንግዲህ ብዙ ጊዜ ወንጀለኞችን ከዚህ በፊት ቀጥታ የወንጀለኞቹን nationality ወይም ዜግነት ይናገሩ ነበር። አሁን አሁን እንግዲህ በተወሰነ መልኩ እንደዚህ አይነት ነገሮችን ትተዋል፣ እየተው ነው የሚገኙት። የኤሽያ ዜግነት ያላቸው ናቸው። እንዲሁም በተመሳሳይ መልኩ ሁለቱ ሴቶች ተበዳዮችም የኤሽያ ዜግነት እንዳላቸው ነው በዛሬው ዕለት ታትሞ የወጣው የካሊጅ ኒውስ እንደዚሁም የገልፍ ኒውስ መረጃ የሚያመለክተው። እንዳልኳችሁ እንግዲህ በአሁኑ ሰዓት ዜግነት ቀጥታ አይጠቅሱም። እንደዚሁ ከአፍሪካ ወይም ከኤሽያ ወይም ከአውሮፓ እያሉ እንደዚሁ ዝም ብሎ አህጉር ብቻ ነው የሚጠሩት ማለት ነው። እንደ አህጉር ካየነው እንግዲህ ኤሽያ ውስጥ በርካታ ሀገራት ይገኛሉ። ህንዶች ይገኛሉ፣ ባንግላዴሾች ይገኛሉ፣ ስሪላንካ ይገኛሉ፣ ፓኪስታን፣ ኔፓል እንደዚሁም ቻይና፣ ሌሎችም በርካታ ሀገራት በኤሽያ ውስጥ ይካተታሉ ማለት ነው። ስለዚህም እንግዲህ ካለኝ ልምድ እንደዚሁም በርካቶች እንግዲህ በዩናይትድ አረብ ኤምሬት ያላችሁ ታውቃላችሁ፣ ብዙ ጊዜ የኤሽያ ዜግነት ያላቸው በቤት ውስጥ የሚሰሩ ሴቶች ወይ የህንድ ወይ የባንግላዴሽ ወይም ደግሞ የስሪላንካ፣ አልፎ አልፎ ምናልባት የኔፓል ዜግነት ያላቸው ሴቶች ናቸው የሚሰሩት። ከዛ ውጭ እንግዲህ የፓኪስታን ሴቶች ብዙ ጊዜ ሲሰሩ አይታዩም፣ አብዛኛው ማለት ነው። እንደዚሁም ደግሞ የቻይና ዜግነት ያላቸውም በቤት ውስጥ አይሰሩም ማለት ነው። ስለዚህ ከሶስቱ ሊሆኑ ይችላሉ፣ ከህንድ፣ ከባንግላዴሽ እንደዚሁም ከስሪላንካ፣ ከነዚህ አያልፍም ማለት ነው። እንግዲህ ካሊጅ ታይምስ እንደዚሁም ገልፍ ኒውስ ይዞት እንደወጣው መረጃ ሁለቱ ተበዳዮች በአጅማን ኑአሚያ በሚባል አካባቢ በአፓርታማ ውስጥ ነው የነበሩት። ሁለተኛ ፎቅ ውስጥ ነው የነበሩ ሲሆን በመስኮት እንግዲህ አንሶላ ቀጣጥለው ከሁለተኛ ፎቅ ወደ ታች ሊወርዱ ችለዋል። ሲጠፉ ማለት ነው። እንዳልኳችሁ አስጠፏቸው። እነዚህ ሰዎች አስጠፍተው ወደዚህ ይዘዋቸው መጡ። ያስጠፏቸው በዋናነት እንግዲህ ምክንያቱ ያው በቤት ውስጥ በተለይ ደግሞ በኮንትራት ውስጥ ስራ ይደራርባል፣ ስራ ይበዛል። በርካታ ኢትዮጵያውያን እህቶቻችንም በእንደዚህ አይነት መልኩ እንግዲህ ይጠፋሉ። ይሄ እንግዲህ ሁለቱ ቅድም የጠቀስኩላችሁ ሴትና ወንድ እነዚህን ሴቶች ከቤት ውስጥ ጠፍተው እንዲመጡ ያታለሏቸው ስራ እንዳለና ስራ እንደሚሰጧቸው በ cleaning company፣ የጽዳት company ውስጥ፣ የጽዳት ድርጅት ውስጥ ተቀጥረው ሊሰሩ እንደሚችሉና ጥሩ ደሞዝም እንደሚያገኙ አታለዋቸው ነው ያመጧቸው። ካመጧቸው በኋላ ግን አንድ ቤት ውስጥ ይቆልፉባቸዋል። ቆልፈውም በአሁኑ ሰዓት እንግዲህ የኮሮና ቫይረስ ስለተስፋፋ ስራ ተቀዛቅዟል። ምንም አይነት ስራ የለም። ያለው ስራ ይሄ የ prostitute የሚባለው ወይም ደግሞ የሴቶች ገላቸውን ሸጠው የሚያድሩት ወይም የሴተኛ አዳሪነት ስራ እሱ ብቻ እንዳለ ይነግሯቸዋል። እነዚህም ሴቶች እንግዲህ ተገደው እዛ ውስጥ ይገባሉ። አስገድደዋቸው ማለት ነው። ቤት ቆልፈው እያስፈራሯቸው ያንን ስራ እንዲሰሩ ያደርጓቸዋል። በመጨረሻም እነዚህ ሁለቱ ሴቶች እንግዲህ ከሁለተኛ ፎቅ ላይ አንሶላ በመቀጣጠል ወደ ታች ይወርዳሉ ማለት ነው። አንዷ እንግዲህ ቀጥታ ተበጥሶ ወደ መሬት ወድቃ እንደተጎዳች ነው ካሊጅ ታይምስ እንደዚሁም ገልፍ ኒውስ ይዞት የወጣው መረጃ። የጎን አጥንቷ እንደተሰበረና ከፍተኛ የሆነ የደም ፍሰት እንዳጋጠማት፣ ነገር ግን አልሞተችም፣ በጥሩ ጤንነት ላይ በአሁኑ ሰዓት ትገኛለች። አንደኛዋ ደግሞ አንደኛ ፎቅ ላይ first floor balcony ላይ እዛ ላይ ትወድቃለች። የድምፁን የሰሙ እንግዲህ በርካታ ሰዎች በዛም አካባቢ የነበሩ፣ እንደዚሁም አንደኛ floor ላይ ስትወድቅ balcony ላይ የቤቱ ባለቤቶችም ይወጡና በቀጥታ ወደ ፖሊስ ይደውላሉ። ፖሊስም በፍጥነት መጥቶ እንግዲህ ሁለቱን ሴቶች ወደ ሆስፒታል ይዟቸው ይሄዳል። እንደዚሁም ወንጀል የፈጸሙትን ሁለቱን ወንድና ሴት እነሱንም ወደ ፖሊስ ጣቢያ ይዟቸው ይሄዳል። እነዚህ ሴቶችም እንግዲህ የእምነት ክህደት ቃላቸውን ለፍርድ ቤት ሙሉ የነበረውን ሂደት አስረድተዋል። አስገድደዋቸው ሴተኛ አዳሪ እንዳደረጓቸው፣ እንደዚሁም ደግሞ በምን አይነት መልኩ ይሰሩበት ከነበረው የኮንትራት ቤት እንዳስጠፏቸውም ጭምር ለፖሊስ አስረድተዋል። ፖሊስም እንደዚሁም ፍርድ ቤት እንግዲህ ጉዳዩን ተከታትለው የእድሜ ልክ እስራት ወንጀለኞቹ ተፈርዶባቸዋል። እንግዲህ ወንጀሉ በጣም ትልቅ፣ በጣም ከባድ ወንጀል ነው። ከባድ ወንጀል የሚያደረገበት ምክንያት የመጀመሪያው ወንጀል አስጠፍተው እነዚህን ሴቶች አግተዋቸዋል። ማገት በዩናይትድ አረብ ኤምሬትም ሆነ በየትኛውም ዓለም በጣም እንደ ትልቅ ወንጀል ነው የሚታየው። ትልቅ ወንጀልም ነው። በጣም ከባድ ወንጀል ነው ሰውን ማገት። ማገት ብቻ አይደለም፣ አስገድደውም ሴተኛ አዳሪ እንዲሆኑ አድርገዋቸዋል። በዚህ የተነሳ እንግዲህ ጉዳዩን ሲመለከት የነበረው ፍርድ ቤት የእድሜ ልክ እስራት በእነዚህ ሁለት ወንድና ሴት ላይ ወስኖባቸዋል። ሴቶቹ እንግዲህ በአሁኑ ሰዓት በሙሉ ጤነኝነት ላይ እንደሚገኙ ነው። ውድ የቶም ቲዩብ ቤተሰቦች፣ እንግዲህ በርካታ እህቶቻችን በዩናይትድ አረብ ኤምሬት፣ በአቡዳቢ፣ በዱባይ፣ ይህ ወንጀል በተፈጸመበት በአጅማን እንደዚሁም በሌሎችም የኤምሬት state ላይ ይገኛሉ። እህቶቻችን እንግዲህ ብዙ ጊዜ ስራ ስለሚበዛባቸው በመሳሰሉት እንደዚሁም ከአሰሪዎቻቸው ጋር ባለመስማማት በርካታ ከኮንትራት ቤት ጠፍተው ይሰራሉ። ጠፍታችሁ በምትሰሩበት ሰዓት ደግሞ እንደዚህ አይነት ወንጀል ሊያጋጥማችሁ ስለሚችል ጥንቃቄ ማድረግ ይገባችኋል። እንግዲህ እንደሚባለው ብልጥ ከሞኝ ይማራል ነው። በእርግጥ እነዚህ ሴቶች ሞኝ ሆነው አይደለም፣ ወንጀል ተሰርቶባቸው ነው። ቢሆንም ግን ለሌሎቻችን መማሪያ ይሆናል። በተለይ ከቤት ውስጥ ስትጠፉ ጥንቃቄ ማድረግ ይገባችኋል። ቢቻል ባትጠፉ ጥሩ ነው። ነገር ግን ከአቅም በላይ ሲሆን እንግዲህ በርካቶች ወደው አይደለም የሚጠፉት፣ ካለው የስራ ጫና ከመሳሰሉት፣ ምንም አይነት እንቅልፍ የማያገኙበት፣ ደሞዝ የማይከፈላቸው፣ እንደዚሁም sexual harassment የመሳሰሉት እንግዲህ ሴቶችን አሰሪዎቻቸው ወይም የአሰሪው ልጅ ሊሆን ይችላል፣ ቤተሰብ ሊሆን ይችላል፣ ሊደፍር የሚሞክርበት፣ የሚጎነትልበት፣ ደሞዝ የሚከለክልበት በጣም በርካታ የሆኑ case ኦችን እንግዲህ በዩናይትድ አረብ ኤምሬት እናውቃለን፣ እንሰማለን። አንዳንድ ጊዜ ለመቋቋም የሚከብዱ ነገሮች ስላሉ ያን ጊዜ እህቶቻችን ሊጠፉ የሚችሉባቸው ሁኔታዎች ይኖራሉ። ነገር ግን ስትጠፉ ባትጠፉ ይመከራል። ነገር ግን ብትጠፉ ደግሞ ጥንቃቄ ማድረግ ይገባችኋል። እንደዚህ አይነት ሰዎች እጅ ላይ ልትወድቁ ትችላላችሁ። ደብዛቸው የሚጠፉ በርካታ እህቶቻችን በተለያዩ አረብ ሀገራት እንሰማለን። ሄደው የጠፉ ቤተሰቦቻቸው በየፌስቡኩ በመሳሰሉት እንግዲህ ፎቶ እየለጠፉ እቺ እህቴ የዛሬ 5 ዓመት እንዲወታ እስካሁን እንትኗ ምንም አይነት ቤተሰብ አታናግርም፣ እንትን አትልም፣ እስከሆነ ጊዜ ታወራን ነበረ፣ ከዛ በኋላ ድምጿን ሰምተን አናቅም የሚሉ በርካታ ዜናዎችን እንግዲህ እንሰማለን። አዲስ ነገር አይደለም። እንደዚህ አይነት ነገሮች የሚከሰቱት እንግዲህ እንደዚህ አይነት ወንጀለኞች ስለሚኖሩ ነው። ከቤት ጠፍታችሁ ስትወጡ ወይም ከአሰሪዎቻችሁ ጠፍታችሁ በምትወጡበት ሰዓት ለወንጀለኞች ተጋላጭ ትሆናላችሁ ማለት ነው። ምክንያቱም እናንተ መንግስትም የሀገሪቷ መንግስት የሚያውቃችሁ ቪዛ ሰጥቶ የሆነ ቤት ውስጥ በስፖንሰር አንድ ሰው አድርጓችሁ እዛ ቤት እንዳላችሁ ነው። ከዛ ቤት በምትወጡበት ሰዓት ግን ህገወጥ ትሆናላችሁ ወይም ደግሞ runaway ትሆናላችሁ። ስለዚህ ያኔ የማይሆኑ ሰዎች እጅ ውስጥ የምትገቡ ከሆነ ጥንቃቄ አድርጉ። እንደዚህ አይነት ወንጀለኞችን እንግዲህ የሌላ ሀገር ዜጎች ብቻ ይፈጽማሉ ማለት አይደለም። በርካታ ስግብግብ እንደዚሁም ባለጌ የሆኑ ደላላዎች እንደዚህ አይነት ወንጀልን በዩናይትድ አረብ ኤምሬትስ ሲፈጽሙ እናውቃለን፣ እንሰማለን። ኤምባሲውም በትኩረት ማየት ያለበት ጉዳይ አንዱ ነው። ከቤት ውስጥ አስጠፍተው የሚደበድቡ፣ ከቤት ውስጥ አስጠፍተው የራሳቸው ቤት ውስጥ ስራ የሚያሰሩ፣ እንደ ባሪያ ማለት ነው፣ እንዳትወጡ አድርገው የሚቆልፉ፣ ምግብ እንኳን በአግባቡ የማይሰጡ የራሳችን ዜጎች የሆኑ ኢትዮጵያውያን እንደዚህ አይነት ግፎችን የሚፈጽሙ በርካታ ታሪኮችን እናውቃለን። ስለዚህ ይሄ ወንጀል በሌላ ሀገር ዜጋ ብቻ ይፈጸምብኛል ብላችሁ ሳይሆን በገዛ ኢትዮጵያውያኖችም ጭምር ሊፈጸምባችሁ ስለሚችል በተለይ ከቤት ውስጥ የምትጠፉ ጥንቃቄ ማድረግ ይኖርባችኋል። ከኮንትራት ቤት ቢቻል ስትጠፉ ያመጣችሁ ምንድነው ኤጀንሲ ከሆነ ቀጥታ እዛ በመደወል የምትመለሱበትን ሁኔታ ማመቻቸት፣ ያ ካልሆነ ደግሞ ወደ ኤምባሲ ያው እንደተለመደው ስልክ አያነሱም። ነገር ግን ቢያነሱ ወይም ቢያዋሯችሁ እንደዚህ አይነት መፍትሄዎችን ከኤምባሲ ወይም ከቆንስላ ጽሕፈት ቤት መሞከር ጥሩ አማራጭ ነው። ያ የማይሆን ከሆነና ነገሩ በጣም serious ከሆነባችሁ ምናልባት ይህ ቅድም እንዳልኩት አስገድዶ ለመድፈር የመሳሰሉት ወንጀሎችን እናንተ ላይ ሊፈጽሙ የሚሞክሩ ወይ ደግሞ ከ3 ወር በላይ ደሞዛችሁን ከልክለዋችሁ ከቆዩ አማራጭ ከሌላችሁ ሁለቱን step፣ የመጀመሪያው ወደ መጣችሁበት ኤጀንሲ የምትመለሱበት አማራጭ ካለ መሞከር፣ እንደዚሁም ኤምባሲና ቆንስላ ጽሕፈት ቤትን contact ማድረግ፣ መደወል፣ ማናገር፣ የምታውቋቸው ጓደኞቻችሁ ካሉ ለእነሱ በመንገር እንዲረዷችሁ ማድረግ። ያ የማይሆን ከሆነ ግን ቀጥታ ወደ ፖሊስ መደወል። ሁልጊዜ እንደምለው እንግዲህ የዩናይትድ አረብ ኤምሬትስ ፖሊስ 999 ነው። በጣም ቀላል ቁጥር ነው። ደውላችሁ ያላችሁበትን ቦታ መግለጽ ብቻ ነው የሚጠበቅባችሁ። መንገዱ ሊሆን ይችላል። ለምሳሌ ያላችሁት ዱባይ ከሆነ ያለሁት ዱባይ ነው፣ እንደዚህ እንደዚህ መንገድ ነው፣ እንደዚህ የሚባል ህንፃ ነው። ህንፃውን ካላወቃችሁት ከፊት ለፊቱ እንደ ሉሉ የመሳሰሉት ሞሎች ካሉ ደግሞ እንደዚህ እንደዚህ አይነት landmark ወይም የ shop ሊሆን ይችላል የመሳሰሉት አለ ብላችሁ ያንን ነገር ነግራችሁ ፖሊስ ቀጥታ መጥቶ ይረዳችኋል ማለት ነው። ነገር ግን ስትጠፉ የሚያስጠፏችሁ ሰዎች የማታውቋቸው ከሆኑ ለማን እንደሚያስረክቧችሁ ለማን እንደሚሸጧችሁ አታውቁም። በርካታ እህቶቻችን ዋጋ እየከፈሉ ያሉት በእንደዚህ አይነት መልኩ ነው። የዛሬም ታሪክ የሚያሳየን እንግዲህ ይሄንን ነው። ሁለቱን ሴቶች ያስጠፏቸው የተሻለ ደሞዝ አለ፣ ጥሩ ስራ ታገኛላችሁ፣ የ company ስራ ነው፣ cleaning company ወይም የጽዳት ድርጅት ውስጥ ነው የምትሰሩት፣ 8 ሰዓት ነው የምትሰሩት፣ እረፍት አለው ምናምን በቃ ይሄ የሚሸውዱት ነገሮች አሉ አይደል? የራሳችሁ ቤት አላችሁ፣ እረፍት አላችሁ፣ ጥሩ ደሞዝ ነው፣ tip ታገኛላችሁ። ይህ የመሸወጃ የመደለል ነገሮችን ይጠቀሙና ሴቶቹ እንዲወጡላቸው ብቻ ነው የሚፈልጉት። ከወጡ በኋላ እንግዲህ አምጥተው አንድ አፓርትመንት ውስጥ ቆልፈውባቸው፣ ከቆለፉባቸው በኋላ በአሁኑ ሰዓት ስራ የለም። በኮሮና የተነሳ ያለው ስራ የሴተኛ አዳሪነት ነው። ስለዚህ ይህን ስራ ነው የምትሰሩት ብለው አስገድደው ያንን ስራ ሲያሰሯቸው ቆይተው መጨረሻ ላይ እንግዲህ እነዚህ ሴቶች ባለው አማራጭ በመስኮት በኩል በአንሶላ አቀጣጥለው ነው ህይወታቸውን አደጋ ላይ ጥለው ያመለጡት ማለት ነው። እድለኛ ሆነው ምናልባት ተርፈው ሊሆን ይችላል። እንደዚሁም ደግሞ እድለኝነታቸው ሁለተኛ floor ወይም ሁለተኛ ፎቅ ቅርብ ላይ መሆኑ ነው። ከዛ በላይ ለምሳሌ ሰባተኛ ቢሆን 10ኛ ላይ ቢሆን እነዚህ ሴቶች ጭራሽ ማምለጥ አይችሉም። እናመልጣለን ቢሉ ራሳቸውን ነው የሚያጠፉት ወይም ይሞታሉ ማለት ነው። ስለዚህ please እባካችሁን ጥንቃቄ አድርጉ። በተለይ ከቤት ውስጥ የምትጠፉ፣ አዲስ ኮንትራት ቤት የምትገቡ ያለውን ነገር እንግዲህ አስከፊ ነው። ስትወጡ ጥንቃቄ ማድረግ ይጠበቅባችኋል። ከዚህ ታሪክ ሁላችንም ልንማርበት ይገባል። ይህ መረጃ እንግዲህ እንዲደርሳቸው በየማዳም ቤቱ በመሳሰሉት የሚሰሩ በርካታ እህቶቻችን አሉና share አድርጉላቸው በየ group ኡ። እንደዚሁም ሁሌ እንደምለው እንደዚህ አይነት መረጃዎች የሚደርሱት share በማድረግ እንደዚሁም like እና comment በማድረግ ነውና ያንን like፣ share፣ comment ማድረጋችሁን አትርሱ። በሌላ መረጃ እመለሳለሁ።